ካሌብ ሾው።
ካሌብ ሾው።
የዚህ ፕሮግራም ስፖንሰር
ትዊንስ መካከለኛ ክሊኒክ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እነሆ ካሌብ ሾው ተጀመረ አይደል? ቃል በጣም ነው የሚያስቸግሩት ለመለየት። መንትያ ዶክተሮች ጄሪ፣ ቃል እርግጠኛ መሆኔን እየጠየቅኩ ነው። አስደሳች ቆይታ ይኖረናል። በርካታ ነገሮችን ነው የምናነሳው። ጥሩ ቆይታ ይኖረናል። አብራችሁን ሁኑ። መልካም ጊዜ ይሆንላችሁ። ውድ ተመልካቾቻችን ለዛሬ እንግዳ ያደረግኩላችሁ እንደምትመለከቷቸው መንትዮቹን ዶክተር በካሌብ ሾው ላይ የመጀመሪያው የመንታዎች ግብዣ ያደረግንበት እንግዶቻችን ስለሆናችሁ ከልብ በጣም ደስ ብሎኛል። እኔ ዶክተር ኢየሩሳሌም፣ ዶክተር ቃል ኪዳን ጥሩ ጊዜ ይኖረናል። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንዴት ነው ዶክተር እየተባባልን ነው የምንቀጥለው ወይስ
እንትን እንዲመች
በስም እንጠቀም? ስንት ደክመንበት ልፋታችንን ገደል ከተትከው እንዳትሉ ብዬ ነው።
አይ እንዲቀልህ ነው።
በጣም ነው የማመሰግነው ስላገኘኋችሁ በድጋሚ ደስ ብሎኛል። ስራ እንዴት ነው?
እግዚአብሔር ይመስገን ጥሩ ነው።
ወቅቱ የኮቪድ ወቅት ነው። ከኮቪድ ጋር ተያይዞ በማህበራዊ ግንኙነታችን ኢኮኖሚያችን ላይ ከፍተኛ ተጽዕኖ ፈጥሯልና አሁን ላይ ከምታዩት የሰውም ያለው ጥንቃቄ አንጻር የሕክምና ባለሙያም ከመሆናችሁ ደማምረን ደማምረን በሱ ብንጀምር
ያው ከዚህ ቀደም ስለ ኮቪድ ብዙ ተብሏል። ስለ ኮቪድ የማያውቅ ሰው አለ ብዬ አላስብም። ነገር ግን ያው ቸልተኝነት ደግሞ እንዳለ ግልጽ ነው። ከመላመድም ሊሆን ይችላል እና አንዳንድ ጊዜ ደግሞ ያው ቸል ማለት ዋጋ ያስከፍላል እና እዛ ነገር ላይ ትንሽ አትኩሮት ብንሰጥ ብዬ እላለሁ። ቸልተኝነት አያስፈልግም። ምናልባት ይሄ ነገር እስከ መጨረሻ የሚቆይ ነገር ላይሆን ይችላል እና ለምን ትንሽ ጊዜ የራሳችንን ህይወታችንን risk አናድርግ ብዬ ማለት ነው።
መጀመሪያ አካባቢ ላይ የነበረው ጥንቃቄ በጣም የተለየ ነበረ። አሁን ላይ በሽታውም እየበዛ ነው ያለውና አሁን ላይ ያለው ጥንቃቄ ከዛ አንጻር ምንድን ነው የታዘብሽው ነገር?
ያው መጀመሪያ ላይ ትንሽ መደናገጡም መፍራቱም ስለነበረ ሁሉም ሰው ትንሽ ጥንቃቄ ያደርግ ነበር። ግን እየቆየ እየቆየ ሲመጣ ሰው መላመዱም መጣ፣ መሰላቸቱም መጣና የተወሰነ መዘናጋት ይታያል እና በተቻለን መጠን መዘናጋት ባይኖርና ራሳችንን ብንከላከል ብንጠብቅ ለራሳችንም ለሀገራችንም ጥሩ ይሆናል ብለን ነው እኛ የምንመክረው።
የዶክተሮችም የኔ መልእክት ነው፣ ጥንቃቄ ዘውትር አይለየን እላለሁ በዝግጅት ክፍላችን ስም። እስኪ ወደ እናንተ ልምጣና ወደ ድሮ ነው የምመልሳችሁ። ከአስተዳደጋችሁ ሁሉ ነው የምንጀምረው ዛሬ። ሻሸመኔ ነው ተወልዳችሁ ያደጋችሁት። ስለ አስተዳደጋችሁ ያለውን ሁኔታ እስኪ ስለሱ ያለውን አጫውቱ።
እሺ፣ ያው ተወልደን ያደግነው አንተም እንደጠቀስከው ሻሸመኔ ነው። የተማርነውም እስከ high school ድረስ 10+2 ድረስ እዛ ነው። ኩየራም ተምረናል። ከዛ በኋላ ነው ሐዋሳ ዩኒቨርሲቲ የገባነው። ከዛ ወደዚህ መጣን። አስተዳደጋችን እንደ ማንኛውም የኢትዮጵያን ልጆች ነው ያደግነው። ሰፊ ቤተሰብ ነን፣ ብዙ ነን። እናታችንን ብዙ ጊዜ የምናነሳበት ምክንያት አባታችን የኛ የአንድ ዓመት ልጅ እያለን ነው በሞት የተለየን እና በታሪክ እንጂ የምናውቀው እኛ በአካል አናውቀውም። የአንድ ዓመት ልጅ ስለነበረ ምንም አናስታውስም። ለዛ ነው ግን በህይወት እያለ እኛ በደንብ ባናውቀውም ስናድግ ግን ስለሱ ጥንካሬ ስለሱ ደግነት እየሰማን ታሪኩን በደንብ እየነገሩን ነው። በተለይ ታላቅ ወንድማችንና እናታችን በጣም ይነግሩናል ስለሱና ያንን እያወቅን ነው ያደግነው። ቤተሰቦቻችን በብዙ ነገር እኛ ይረዱናል እና መፋቀር፣ መከባበር በቤተሰብ አለ። በዛ ቤተሰብ ነው እኛ ያደግነው።
ኢየሩስ፣ በተለይ የመጨረሻ ልጅ ናችሁ። ወደ 10 ከእናንተ ጋር 10 ናችሁ። የመጨረሻ ልጆች ናችሁ። በልጅነታችሁ ብዙ ትውስታዎች አሏችሁ እና ወደፊትስ እነዚህ ልጆች የት ይደርሳሉ?
ተብሎ በቤተሰብ የሚጠበቅ ነገር አለና እስኪ ከእሱ ጋር አያይዘሽ የምትጨምሪው ነገር ካለ።
ያው በቤተሰብ ውስጥ ሰፊ ነን። ቅድም እንደነገረች እህቴ በጥሩ ስነ ምግባር አንጸው ነው ቤት ያሳደጉን። የገባንበት ትምህርት ቤትም ሚሽን ካቶሊክ ትምህርት ቤት ነው መዋዕለ ሕጻናት የተማርነው። እዛም ጥሩ ስነ ምግባር ታንጸን ስላደግን የደረጃ ተማሪዎችም ነበርን እና ከቤተሰብም አልፎ ጎረቤትም ዘመድ አዝማድ አስተማሪም ለእኛ ጥሩ አመለካከት ነበረው። ያው መሰረትን አይቶ ነው ሰው የወደፊቱን የሚገምትልና በቤተሰብም ጥሩ ደረጃ ይደርሳሉ የሚል አመለካከት ነበረ። በትምህርት ቤት ደረጃችንም እንደዛው ጥሩ ነገር ይሆናል ተብሎ ይታሰብ ነበረ ከበፊቱም ጀምሮ እና እግዚአብሔር ይመስገን ከፈጣሪ ጋር በፈጣሪ እርዳታ ዛሬ የምንፈልግበት ሕክምና ሙያ ውስጥ ገብተናል።
ደስ የሚል ነገር ነው። በልጅነት ጊዜያችሁ ብዙ ነገሮች ላይ ትሳተፉ እንደነበረ ሰምቻለሁ። ሙዚቃዎች ላይ፣ ተውኔቶች ላይ እንደሱ አይነት እንቅስቃሴዎች ነበራችሁ እና እስኪ ያን የልጅነት ጊዜ አስታውሱኝ እስኪ።
የልጅነት ጊዜያችን ብዙ ጊዜ በትምህርቱም ጥሩ ነበርን። እንደዚሁም ደግሞ በኪነ ጥበቡ ላይም እንሳተፍ ነበር። መንታም ስለሆንን ይመስለኛል መምህሮቻችንም እንዲህ አይነት ነገር ሲኖር እኛን የመጋበዝ ነገር አለና የ fashion show ትርኢት ላይ፣ የውዝዋዜ ላይ፣ የድራማ እንደዚህ አይነት ነገር ላይ እንሳተፍ ነበር እና የልጅነት ጊዜያችን በጣም ጥሩ ጊዜ ነበር አሳልፈን የመጣ ነው። አንዳንድ ነገሮች ላይ እንሳተፍ ነበር።
እንደውም በፊት የተዋጣላቸው ድምፃውያን ይሆናሉ ተብሎ ይጠበቁ ነበረ ነው የተባልኩት።
ያው እህቴ እንዳለች ነው። Academically በትምህርታችንም ጥሩ እንደመሆናችን መጠን የኪነ ጥበቡ ላይም ደግሞ ጎበዝ ነበርን እና ዘፈን ወይ ደግሞ ውዝዋዜ እንሞክራለን፣ የ fashion show ትርኢት እንሞክር ነበረ። እንግዲህ ወደዛ የሚገምተን ሰዎች ደግሞ ነበሩ፣ ወደዛ ዝንባሌ ያላቸው ብለው የሚያስቡ ሰዎች።
በእርግጥ የልጅነት ድምፅ እንጂ ያው ለዘፋኝ የሚያበቃ ድምፅ አይደለም።
በተለይ ደግሞ በልጅነታችሁ የተጫወታችኋቸው ሁለት ያዩዋቸው ሙዚቃዎች አሉ። ለቻቺ ልዩ ፍቅር አላችሁ? የቻቺን ነው ስትጫወቱ የምሰማው።
አዎ፣ ቻቺ ደስ ትለናለች፣ እንወዳታለን፣ እናከብራታለን።
እንወዳታለን።
በቅርቡም አብራችሁ ተገናኝታችኋል አንድ ዝግጅት ላይ እና
ተገናኝተናል። አዎ።
ያው
ያላችሁን ነገር እዛ ላይ ያነሳችሁ ነገር ነበር። በእሷ ሙዚቃዎች እንዳደጋችሁ አላጫወታችኋት?
አይ፣ አመቺ አልነበረም ጊዜውና ትንሽ ጥበብ ያለ time ስለነበረ እንደዚህ አይነት ወሬ አልነበረም፣ ንግግር አልነበረም። ግን እንወዳታለን።
ግን በጣም የምንወዳትና የምናከብራት ሴት ናት።
በጣም ደስ ይላል። ካሜራማናችን እስኪ ያኔ ከተጫወቱት ውስጥ ያስታውሱን እባክህ እያለን ያለው። ቻቺ ያኔ ስትጫወት በልጅነታችሁም እናንተም የተለያዩ መድረክ ላይ ስትጫወቷቸው አይቻለሁ። በቪዲዮ ሁሉ የተቀመጡ እንትኖች አሉና
አሉ። አዎ።
አዎ፣
እንደው እስኪ በሱ ብንጀምርስ?
የልጅነታችን አይበቃም?
ዛሬና ትላንት ላይ ምን ይመስላል እናነጻጥረው ብዬ ነው።
ድምጻችን አይጋብዝም ለመዝፈን።
ድምፅ እንኳን ለዘፋኝ አይሆንም።
እንደው ለ audience ለማስታወስ ያክል audience ኣችንም ለማክበር ያክል እስኪ የተወሰነች ስንኞችን።
እሺ፣ ያው እንደ ልጅነታችን እኩል ነው ምንዘፍነው አንድ ላይ ማለት ነው አይደል?
ያኔም እኩል ነው የዘፈንነው አንድ ላይ፣ አሁንም በጋራ ነው የምንጫወተው።
አዎ ነው።
ይሄንን
አዎ፣
ያው ካበላሸ ነው ይቅርታ።
ካሜሮቻችን ዝግጁ ናቸው ይሄንን እንትን ለመውሰድ።
ያው ድምጻችን ይቅርታ ስለተጋበዝንና ተመልካቾቻችን ላለማስከፋት ብለን ነው የምንዘፍነው።
በቅድሚያ ምስጋናችንን እንገልጻለን።
እሺ እንጀምር።
ላስጀምር እንዴ?
እሺ፣
ይቻላል።
እናስታውሰውና በደንብ በልጅነት የዘፈን ነው አንድ ሁለት ስንኝ እንበል።
የትኛው ዘፈን እንደሆነ መጀመሪያ እስኪ።
የቻችን ዘፈን ነበረ።
እሺ፣ እንደምን ነህ?
እንደ ምነህ ኧረ እንዴት ነህ እንደምን ነህ ኧረ እንዴት ነህ
ኧረ እንዴት ነህ?
እኔስ ናፈቅኩህ ሆዴ አንተ እንዴት ነህ? አይ።
እንደምን ነህ
እንደምን ነህ? ኧረ እንዴት ነህ?
ይበቃል።
Wow ተመስጠን ነበር። ከሆነ ነገር ውስጥ ነው ያወጡን። እንዴት ነው? በጣም ደስ ይላል። በጣም ነው የማመሰግነው።
ጄሪ ታማ
ቃል ቃል
መጨረሻ
እኔ ነበርኩ የታመምኩት።
ነበረች።
ቃል ናት የታመመችው።
አዎ ቃል ነበረች።
አዎ።
ስንት አጥንቻችሁ አሁን ራሱ እኮ በቃ መለየት እኮ ተቸገርን።
ተምታታንብህ።
ቃል ታማ ወደ ውጭ መሄድ ነበረባት።
አዎ
የመጨረሻ የሕክምና ፈተና ላይ ነበራችሁ።
ፈተና ላይ። አዎ።
ቃል ያን ጊዜ እስኪ አስታውሽ።
አዎ፣ ሰዓቱ ትንሽ ከባድ ወቅት ነበረ። አንደኛ የመጨረሻ qualification exam ላይ ነበር። በጣም እኔም ታመምኩኝ። የፈተናው ጭንቀት አለ፣ ህመሙ አለ። የተወሰነ ሞከርኩኝ። ሳጠናም አብራኝ ታግዘኛለች። ሁሌም አብረን ነው የምናነበው እና ግን በዛ ሰዓት በጣም ስለሚያመኝ ስለነበር ከኔ ጎን ነበረች። መፈተን አልቻልኩም ነበር። በመጨረሻ ያው አስተማሪዎቼም ፈቀዱልኝ። እነሱንም ማመስገን እፈልጋለሁ በዚህ አጋጣሚ። ውጪ ሄጄ መታከም ነበረብኝ እና ፈተናውን አቋርጬ ሄድኩኝ። በሄድኩ ሰዓት ግን ከእሷ ጋር መለያያችን አንድ ፈታኝ ጊዜ ነበር። የፈተናው ወቅትም እንደዛው ህመሙም እንደዛው ነበር እና እዛም ሄጄ እኔ እሷም እዚሁ ቀርታ ልትፈተን አልቻለችም። በቃ እሷም ታማ ነበር ማለት ይቻላል። እዚሁ ቀርታ የተወሰነ አንድ ፈተና ተፈተነችና አልቻለችም። ከዛ መምህሮቻችንም ደግሞ የመንታ ነገር የእኛንም attachment ስለሚያዩ ያንን በመረዳት በቃ ጠብቂያትና ስትመጣ ትፈተኛለሽ አብራችሁ ብሎ እሷንም እንድታቆም አደረጓት። ከዛ እኔ ታክሜ እስክመጣ ጠበቀችኝ። ከዛ ስመጣ አብረን የተፈተንበት ጊዜ ነበር እና ያ ጊዜ ትንሽ ፈታኝ ነበር ለኛ፣ ከባድ ነበር።
ከባዱ ጊዜ ነበረ።
አዎ።
በሁለተኛው ደግሞ ሐዋሳ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ lecturer
አዎ
እንድትሆኝ ተመደበሽ።
አዎ እኔ
ቃል ጄሪ?
ጄሪ ናት።
ነበርኩኝ።
ጄሪ ናት።
አዎ
ያኔ መለያየታችሁ፣ ሁለተኛው ደግሞ የመለያየታችሁ አጋጣሚ ነበር።
አዎ
ጄሪ ያን ወቅት እስኪ አጫውቺኝ።
እሺ፣ ያው የሀዋሳ ዩኒቨርሲቲ ትምህርታችንን አጠናቀን ከዛ ያው መንግስት የሚመድብ ነገር አለ። በዛ አጋጣሚ ነበረ የተወሰነ እኩል ነው በብዛት የምናመጣ ውጤታችን፣ ግን በ point ቤት ይለያያል። በዛ ምክንያት የኔ ትንሽ ከፍ ስላለ ለ lecturer ነት ተመደብኩኝ እና መጀመሪያ አዳማ ዩኒቨርሲቲ ስልጠና ነበር ለ2 ሳምንት ጅማ ከመግባቴ በፊት። ያ 2 ሳምንት ራሱ ለእኔ አስቸጋሪ ነበር። ለመጀመሪያ ጊዜ ነበር ስንለያይ። ትመጣ ነበረ እሷ እኔ ጋር ስልጠናው ላይ ትመጣለች፣ ግን ስትሄድ በጣም ነው የሚደብረኝ፣ በጣም ይከፋኛል። ጥሩ እድል ነበር በእርግጥ፣ ግን ከእሷ ጋር አብሬ ያለመሆኔ ደግሞ በተወሰነ መልኩ መጥፎ ስሜት እንዲሰማኝ አድርጎኝ ነበር። ከዛ ጅማ ዩኒቨርሲቲም ጊዜ ደረሰና ገባሁኝ። እዛ በገባው ሰዓት በጣም አስቸገረኝ። ማለት የእሷ ናፍቆት አለ፣ ደግሞ እዚህ ሕክምና መማርም ደግሞ እንፈልግ ነበረ እና እሷ ወደ ሕክምናውም ልትገባ በወሰነች ሰዓት በቃ እኔም ውስጤም ፍላጎቱም ስለነበረ እሱን ትቼ ወደ አዲስ አበባ መጣሁና የሕክምና ትምህርት አብረን ጀመርን።
ተለያይቶ መኖር አለመልመድ እሱ ነገር ችግር አያመጣብንም ብላችሁ ታስባላችሁ?
ያው ቅርርብነታችን እንዳለ ሆኖ እኔ ሙሉ ለሙሉ እሷ ላይ dependent አይደለሁም ወይ ደግሞ እሷ ላይ ሁሉ ነገር የምተው አይደለሁም። እሷም እንደዛው እና መደጋገፉ አለ እንጂ ያ ነገር የሚጎትተን ነገር አይደለም። አንዳንድ ጊዜ መለያየት ያለብን ግድ የሆነ ቦታ ላይ እንለያያለን። እኔ ወደ ሕክምና ለመምጣት ወስኜ ስመጣ መለያየቱ ብቻ አልነበረም ያስመጣኝ፣ የሕክምና መማር ፍላጎት ስለነበረኝ ነው። እና በህይወታችን ወሳኝ የሆነ ነገር ሲኖር፣ የመለያየት ግዴታ ሲኖር የዛኔ መለያየት እንችላለን። ያንን ያህል ደግሞ ህይወታችን ላይ ተጽዕኖ እስኪያመጣ ድረስ በጣም attachment ኣችን የጎላ እንዲሆንም አንፈልግምም አናደርግም።
ይህንን ያነሳሁት አንዳንድ ሰዎች ስለ እናንተ ሲነሳ ስጋታቸውን ያስቀምጣሉ።
አዎ
በጣም ጥልቅ ነው ቅርርባቸው።
አዎ
ይህ ነገር ደግሞ በህይወት አጋጣሚ የሚለያዩበት ጊዜ መምጣቱ የማይቀር ነው። በተለይ ትዳር ሲመጣ ምናልባት ያኔ ሊለያዩ ይችላሉ እና ያንን ጊዜ ያስቡታል ወይ? ያ ነገር እንደሚመጣስ በዛ መልኩ ተዘጋጅተውበታል ወይ የሚል ነገር አለ።
አዎ ያው እንደ ሰው ትዳር ስለሚኖር ያንን ነገር አስቀድመን እናስብበታለን። ሁሌም እንዲህ ሆኖ እንደማንቀጥል እናውቀዋለን። ትዳር ሲመጣ የየግል ህይወት ነው የሚሆነው እንጂ የጋራ አይደለም። ስለዚህ እዛ ሰዓት ላይ ሲደርስ ራሳችንን አዘጋጅተናል። ሊከብድ ይችላል አሁን ካለን እንትን ቅርበት የተነሳ፣ ግን ደግሞ ግዴታ የሆነ ቦታ ላይ ቅድም እንዳልኩ ግዴታ ነው። ስለዚህ እዛ ነገር ላይ ስላሳመንነው already ራሳችንን ያ ነገር ጊዜ ደርሶ ሲመጣ በቃ እንለያያለን ብለን ነው የምናስበው አይደል?
ከዚህ ጋር ግን አያይዤ እንደው ይሄ አብሮነታችሁ እስከ መጨረሻው እንዲቀጥል ማለት ነው በትዳር ላይ የሚመጣ ሰው፣ የሚያገባችሁ ሰው እንደዚህ አይነት ሰው ቢሆን ብላችሁ አስባችሁ ታውቃላችሁ?
ያው ትዳር ከፈጣሪ ነውና
ያው ቢረዱን ብለን ነው የምናስበው። ደግሞ ያው ይረዱናል ብለን እናስባለን። ምክንያቱም መንታ ስትሆን ያንን ግንኙነት ስለሚያዩ ይረዳሉ ብዬ ነው የማምነው።
ቃል ኪዳን እናትሽ ናቸው ስምሽን ያወጡልሽ፣
አዎ።
የኔ ናት።
ኢየሩሳሌም አባትሽ። ቃል ኪዳን በተለይ የተለየ ትርጉም አለው።
በመጀመሪያ አንተ እንደተናገርከው ቃል ኪዳንን ያወጣችልኝ እናቴ ናት እና እናቴም ስላወጣችልኝ ታሪክም ስላለው ስሜን ወደዋለሁ በጣም። ምክንያቱም እኛ ስንወለድ እኔ በጣም ኪሎዬ ዝቅተኛ ነበር፣ አነስተኛ ነበር፣ አቃስትም ነበር እና እናቴ ሁሌም አተርፍም ብላ ነው የምታስበው። ሁሌ በቃ ትሞትብኛለች ብላ ስጋት ነበራት እና መልመድ አልፈልግም፣ ጠረኗንም ሳለምዳት እግዚአብሔር ከወሰድካትም አንተ ውሰዳት ትል ነበር እና ብዙ ጊዜም ስለማትጠጋኝ አራስ ቤት ሆናም ታለቅሳለች፣ ውስጧ ይረበሻል፣ አተርፍም ብላ ስለምታስብ ማለት ነው። እና እሷ እንደነገረችኝ አራስ ቤት እያለች እንቅልፍ ሸለብ ያረጋትና ስትተኛ በህልሟ ነጭ በነጭ የለበሰ ሰው፣ ትልቅ ረዘም ያለ ሰው ነው አለች። ነጭ በነጭ ለብሷል። አይዞሽ ምንም አትሆንብሽም፣ ትተርፋለች፣ በህይወትም ትኖራለች፣ ስሟን ቃል ኪዳን ብለሽ አውጭላት ብሎ ይላታል። ከዛ እናቴ ከዛ በኋላ ቃል ኪዳን አለችኝ። ያው ፈጣሪ ይመስገን እስካሁን አለው።
ከትምህርት በኋላ ሻሸመኔ መልካ ኦዳ ሆስፒታል ነው ተመድባችሁ ስትሰሩ የነበረ። የዛን ጊዜ ቆይታ ምን ይመስል ነበር?
የዛን ጊዜ ጥሩ ቆይታ ነበረ። እኛም ደስተኞች ነበርን። ምክንያቱም ሻሸመኔ ተወልደን ያደግንበት ሀገር ነው። እዛ ሄደን ማገልገል ፍላጎታችን ነበር። የተወሰነ ጊዜ እዛ ሆንን። ጥሩ ጥሩ ሐኪሞችም ነበሩ፣ staff ኦቹም ጥሩ ነበሩ። እዛ ያሉትም የከተማዋ ነዋሪም እኛም ስለሚያውቁን ተምረን መተን ስናገለግል በጣም ጥሩ ደስታና ክብር ነበር የሚሰማቸው። እኛም ያንን ነገር በማየታችን ደስተኛ ነበርን። የተወሰነ ጊዜ አገልግለን ወደዚህ መጣን። ጥሩ ቆይታ ነበረ።
ወደ ግል ክሊኒክ ብዙም ሳትቆዩ ወደዚህ የመጣችሁበት፣ ወደዚህ የራሳችሁን ክሊኒክ ለማቋቋም ያሰባችሁበት ምክንያት ምንድን ነው?
አዎ፣ እንዳልከው የተወሰነ ጊዜ እዛ በሰራንበት ሰዓት ጥሩ ልምድም ነበረን። ደግሞም በፊትም ተማሪም ሆነን ስናስብ እንደነበረው የተወሰነ ጊዜ ካገለገልን በኋላ የራሳችንን ክሊኒክ ከፍተን ማህበረሰብን የማገልገል ፍላጎትና ህልሙ ስለነበረን፣ ከዛም ባሻገር ደግሞ ለሌሎችም የስራ እድል መፍጠሪያም መክፈቻም እንደመሆኑ መጠን ራሳችንን የምናሻሽልበት፣ የምንቀይርበት፣ በሌላ angle ደግሞ ከሕክምናው ውጪ የራስን ስራ እንዴት manage ማድረግ እንችላለን የሚለውን ነገር በማሰብ ትዊንስ ክሊኒክ የሚባል የራሳችንን ክሊኒክ ከፈትን። ጥሩ ልምድ አለን በሱ ላይም ለሌሎችም የስራ ፈጥሯል። ከዛ angle ተነስተን ነው ትዊንስ ክሊኒክን ለመክፈት የቻልነው።
ትዊንስ ክሊኒክ አሁን ታዋቂ የሆነ መጥቷል። ትልቅ ክሊኒክ ሆኗል። እስኪ አሁን ላይ ምን ላይ ይገኛል? እሱንም ለመክፈት ደግሞ የራሱ የሆኑ በርካታ ተግዳሮቶች ይኖሩታልና የመጣችሁበትን ውጣ ውረድ አብሬ ልመልከት ብዬ ነው።
አዎ፣ ቀላል አልነበረም። ምክንያቱም እኛ በትምህርት ላይ እያለን ያው የ academically ነው ማለት የ medical ትምህርቶችን ነበረ የምንማረው እንጂ ሌላ የራስን ቢዝነስ ከፍቶ እንዴት ነው manage ማድረግ የሚቻለው ምናምን የሚለውን አናውቅም። ከጅማሬ ጀምሮ challenge አለው። ምክንያቱም አንድ ስራ ስትሰራ ብዙ አይነት ውጣ ውረዶች ይኖራሉ። ያንን ነገር በራሳችን መልመድ ነው የፈለግነው። እየተሳሳትን ስህተታችንን እያረምን የበለጠ እየጠነከርን እንድንሄድ ስላሰብን ከታች ጀምሮ ከዜሮ ጀምሮ ነው የክሊኒኩን ለመክፈት የተነሳሳነው። በጣም ተግዳሮቶች አሉት፣ ቀላል ነገር አይደለም። ነገር ግን ያው ክሊኒክ የኛ ብቻ አይደለም፣ ሁሉም ሰው ያው ተምሮ ተመርቆ ሊያደርግ የሚችለው ነገር ነው በሕክምና ሙያ ላይ። ስለዚህ ሌላ ሰው ከፍቶ የሚሰራ ከሆነ እኛ ምን ያቅተናል የሚልም ሀሳብም ስለነበረ challenge ቢኖረውም አሁን ግን ያንን ነገር አድርገን ጨርሰን አቋቁመን ትዊንስ ክሊኒክን ከፍተን ያው ጥሩ ደረጃ ላይ ነው ያለው በአሁን ሰዓት። አጠቃላይ የህጻናትና የአዋቂዎች ሕክምና ነው። የተሟላ የላቦራቶሪ ምርመራዎች አሉት። ማህበረሰቡን እያገለገልን እንገኛለን።
አዎ፣ እዚህ ላይ ለመጨመር ያክል ለብቻችን ያንን ነገር እንድንወጣ አንደኛ የገፋፋን ታላቅ ወንድማችን ነው። ብዙ ጊዜ እሱ በራስን መጣር እንዳለብን ሁሌ ይነግረናል እና እዛ ላይ እጁን ለመክተት አልፈለገም። ራሳችን እንድንወጣው ነው የፈለገው እና እዚህ ላይ ደፍረን እንድንገባ የሚያደረገን እሱ ነው።
ከዚህ ጋር ተያይዞ ደግሞ አሁን በቅርብ ላይ አዲስ ያሰባችሁት ፕሮጀክትም እንዳለ ሰምቻለሁኝ እና ምንድን ነው? ሚስጥር ነው እንዴ? ይህ ነገር?
ትክክል ነው። አዎ፣ ከፈጣሪ ጋር እንደ እግዚአብሔር ፍቃድ ያው ከሆነ አንድ ሁለት ፕሮጀክት የጀመርናቸው አሉ። የመጀመሪያው ሁሌም ህልማችን እንደነበረው በትውልድ ከተማችን ላይ የሆነ አሻራ ጥለን ማለፍ እንፈልጋለን። በተለይ በተማርንበት ሙያ ቢሆን ብለን ሁሌ የምናስበው ነገር ነው። ቁጥር 2 ትዊንስ ክሊኒክን በሻሸመኔ ከተማ ለመክፈት ዝግጅት ላይ ነን እና ያንን
ጠብቁ፣ coming soon፣ በቅርቡ በቅርቡ እያላችሁ ነው።
አዎ
ከፈጣሪ ጋር እንደዛ አይነት ዝግጅት ጀምረናል።
ደስ የሚል ነገር ነው።
አዎ።
ሁለተኛውን ፕሮጀክት እንኳን ያው አንነግርህም፣ አይነግርም።
አይነገርም፣ idea እንዳይሰረቅ።
እሱን በቃ አልቆ በስራችን ማሳየት ነው የምንፈልገው። ያው እግዚአብሔር ከረዳን እነሱን ሁለት ነገሮች ጀምረናል አሁን።
እስኪ ከነዚህ ጥያቄዎች ወጣ ወዳሉ ወደ ካርድ ጥያቄዎቻችን እንምጣ። እነዚህ ወጣ ያሉ ካርዶች ናቸው። አይተሻቸው ታውቂያለሽ? ቃል ከ1 እስከ 5 አለ። አንድ ቁጥር እስኪ ጥሩ። ጄሪ ነው መጠየቅ የምፈልገው። ቃል ቁጥር ምረጭላት።
እኔ ልምረጥላት ለእሷ?
አንቺ ምረጭላት።
እሺ።
ከ1 እስከ 5 አንድ ቁጥር።
እሺ፣ ጎዶሎ ከሚሆንባት ሙሉ ቁጥር ይሆንላት። 2 ቁጥር።
2።
አዎ።
ካርድ ቁጥር 2።
አዎ።
ካርድ ቁጥር 2 ለኢየሩሳሌም። ስጦታ ላይ እንዴት ነሽ?
ያው ይኖራሉ።
ይኖራሉ ስጦታዎች? ለጄሪ ከተበረከቱላት ስጦታዎች ውስጥ በተለየ የምታስታውሰውና ለእሷ ልዩ ነው የምትለው ስጦታ ምንድን ነው? ከነ ምክንያቱ ታጫውተን ይላል።
ለእኔ ልዩ ስጦታዬ እናቴ የሰጠችኝ ስጦታ ነው።
ኦ የእናቴ ስጦታ።
አዎ።
ስጦታው ምንድን ነው? ስጦታው ምንድን ነው? ማን የሰጣት? በልዩነት የወደደችበትን ምክንያት ነው።
እሷ እህቴ።
ጄሪ እስኪ አስታውሽ። የሚረብሽ ነገር ሳላስበው የማይሆን ጥያቄ ውስጥ ገባሁ። ቃሌ እስኪ አብራሪላት።
ያው እንግዲህ የእናቴ ስጦታ ብላ የምታስበው
አይዞሽ ጄሪ፣ napkin ያንጣልን።
ይቅርታ።
ችግር የለም
ይቅርታ።
ችግር የለም።
እሺ።
Thank you.
ከይቅርታ ጋር። እሺ።
ጄሪ ከተረጋጋሽ ወደ ጨዋታችን እንምጣ።
እሺ።
ለጄሪ የቀረበላት ጥያቄ በህይወቷ የተለየ ስጦታ የተበረከተላትን ጊዜ ከምክንያቱ ጋር ታጫውተን የሚል ነው።
ያው ትልቁ ስጦታዬ ከእናቴ የተሰጠኝ ነው ያለችው፣ እሱም እኔን ነው።
ግልጽ ነው።
ኦ በጣም ደስ የሚል ነገር ነው። ይሄ ፍቅራችሁ ነው የሚያስቀናው። በጣም ልብ የሚረብሽ ነገር ነው ያላችሁ ፍቅር። ቅድም ብዙ ነገር ገፍቼ ለመጠየቅ የፈለግኩትም ከዚህ ተነስቼ ነው። ምክንያቱም ያላችሁ ፍቅር በጣም ከባድ ነው እና አንዳንዴ ከፊትም የሚመጣውን ነገር እያሰባችሁበት ቢሆን ያልኩት ለዛ ነው። የምትለያዩ ነገሮች አትመስሉም።
አይ ቅድም እንዳልኩ ህይወት ግዴታ የሚያለያየን ሁኔታ ላይ ስንደርስ ስንሆን እንለያያለን። ካለን ፍቅር የተነሳ ነው ስሜታዊ የሆንኩት። ለዛ ይቅርታ እጠይቃለሁ። ግን ይሄ ማለት ደግሞ እስከ መጨረሻው እኛን የሚለየን ነገር የለም እያልኩ አይደለም።
ደስ የሚል ፍቅር ነው። እግዚአብሔር እስከ መጨረሻው ጠብቋችሁ የተመኛችሁበት ደረጃ ያድርሳችሁ ነው የምንለው፣ ሌላ ነገር የለም።
አሜን አሜን አሜን።
የመንትዮች ማህበር የሚል ደግሞ የመሰረታችሁት ማህበር አለ ያቋቋማችሁት። ምን ደረጃ ላይ ነው ያለው እሱ ማህበር?
የመንትዮች ማህበር አሁን በማህበራዊ ድረገጽ ላይ መጀመሪያ የተመሰረተው ምን ስናሰባስብ የነበረው ወደ 2 ዓመት ሆኖታል። የምስረታ ሂደቱ ከተካሄደ ደግሞ ከ2 ወር በኋላ አንድ ዓመት ይሞላዋል። በምስረታ ሂደቱ ላይ የቀድሞ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ተገኝተው ነበር እና ጥሩ መክፈቻ ስነ ስርዓት ነበረው። ብዙ አላማና ትልቅ ሀሳብ አለው። ነገር ግን ልክ ከምስረታ ሂደቱ በኋላ ኮቪድ መጣና ብዙ እንቅስቃሴያችንን ገድቦብናል። በዛ ምክንያት ለዛ አሁን ላይ እንዳሰብነው የገፋ ነገር የለም። ግን ከፈጣሪ ጋር ደግሞ አላማዎቹን ሀሳቦቹን ለማሳካት ያው አሁንም ታክተን እንሰራለን። ግን እንዳልኩ በኮቪድ ምክንያት ብዙውን ጊዜ ያለምነውና ያሰብነውን ነገር እንዳናቅድ የተወሰነ ገጥቶናል ያ ነገር።
እንደው በተለይ የምትቀበሏቸው አባላቶቹ ምንድን ነው ማሟላት ያለባቸው? መጨረሻ ዓላማውስ ግቡ ምንድን ነው የማህበሩ?
የመንትዮች ማህበር ዋና ብዙ አላማዎች አሉት። ከአላማዎቹ አንደኛው ለተለያዩ ችግሮች ሰለባ ለሆኑ፣ ኢኮኖሚያዊ ሊሆን ይችላል፣ ማህበራዊ ችግሮች ሰለባ የሆኑ መንትዮችና ወላጆቻቸውን መርዳት ነው፣ አቅም ለሌላቸው ማለት ነው። ከዛ ባለፈ ደግሞ የአመታዊ የመንትዮችን ቀን ማክበርና በዛን ቀን ሁሉም በየሙያው ተሰማርቶ በበጎ ፈቃደኝነት ማህበረሰቡን ማገልገል ነው። እንዲሁም የተለያዩ ሀገሮች የመንትዮች ፌስቲቫል ያዘጋጃሉ በየአመቱ። ልክ እንደዛም እኛም በኢትዮጵያ የመጀመሪያውን የመንትዮች ፌስቲቫል እያዘጋጀን የቱሪስት መስህብን መሳብና እንዲሁም የባህልና የልምድ ልውውጦችን ማድረግ አንድ ሌላ ዓላማ ነው።
እዚህ
እስካሁን ድረስ 284 የሚያህሉ አባላቱን ይዟል። የሚያሟላው criteria ወይ ደግሞ የሚያስፈልጉት መንታ መሆናቸው ብቻ ነው። ሶስትም አራትም ሊሆኑ ይችላሉ። መንትዮች ሴትና ወንድ ሊሆኑ ይችላሉ።
አዎ።
ጾታቸው መለያየትም ምንም ችግር የላቸውም። እድሜ ገደብም የለውም። ህጻናቶች ከሆኑ በወላጆቻቸው አማካኝነት ወደ ማህበሩ ሊቀላቀሉ ይችላሉ እና ይሄው ነው።
ከመንታዎች ጋር ተያይዞ ግን በርካታ ነገሮች ይነሳሉ፣ በርካታ ነገሮች አሉ። መመሳሰላችሁ የሚያመጣቸው ነገሮች በአንዳችሁ መታወቂያ አንዳችሁ መጠቀም፣ ቤተሰብን ማጭበርበር፣ በርካታ ገጠመኞች ይኖራሉና እስኪ
ሚስጥር ልታስወጣ።
ከዚህ ጋር ተያይዞ እስኪ።
ልክ ነህ። ያው መንታ ስትሆን የተለያዩ ገጠመኞች ይገጥሙሃል። በተለይ ደግሞ አሁን ባነሳኸው እንትን ማለት ነው። መጀመሪያ መንጃ ፈቃድ ያወጣችው ጄሪ ናት። ያ ሁለታችንም ግን መንዳት እንችል ነበር። እኔ አላወጣሁም በጊዜው፣ እሷ ናት የምትነዳው የነበረው። ግን አሁን እንደ አጋጣሚ ሆኖ እኔ መኪና ይዤ ትራፊክ ቢይዘኝ የእሷ መንጃ ፈቃድ እያለ መቼም አልቀጣም።
አልቀጣም።
አሁን ግን ሁለታችንም መንጃ ፈቃድ አለን። ግን ብዙ ጊዜ እንዲህ አይነት ነገር ያጋጥመናል። እድሉ ካለ ያው እናልፋለን በዛ።
ትምህርት ቤት ነገሮች ላይ አንዳችሁ የአንዳችሁን ለመፈተን በአንዳችሁ መታወቂያ እንዲህ እንዲህ አይነት ነገሮች ባንክ ያወጣችሁትም ገንዘብ ሊኖር ይችላል።
ፈተና ላይ እንኳን ያው በእርግጥ አንዳንድ ቦታ ላይ ጉርድ ፎቶ ወይ ደግሞ መታወቂያ ማስያዝ ያለብህ ቦታ ላይ እኔ አጋጣሚ ረስቼ የራሴን ብሄድ የእሷን ፎቶግራፍ ጉርድ ፎቶ መስጠት እችላለሁ። መታወቂያም እንደዛው ያው አንዳንድ ጊዜ እንጠቀምበታለን።
ቤተሰብ ላይ ቤተሰብ በደንብ ይለዩዋችኋል። ቤተሰብ እንትን የምትሉበት ነገር የለም።
አይ፣ እነሱም አንዳንድ ጊዜ ይሸወዳሉ፣ ይሳሳታሉ። እናታችንም እንደዛው፣ በተለይ እናታችን ብዙ ጊዜ በቃ ትሳሳታለች። ያው ስንስቅ ምናምን ነው የምታውቀው፣ ሸውደናት ወይ የሆነ ነገር አታለናት። ከዛ በኋላ አያስችለንም፣ እንስቃለን። ያንን አይተን ስንስቅ ታውቃለች እና እንሸውዳቸዋለን ቤት ውስጥም።
አስቸጋሪ ለመለየት በጣም አስቸጋሪ እኮ ነው።
አዎ፣ ያው በተለይ በስልክ ደግሞ ድምጻችን ተመሳሳይ ስለሆነ አይለዩንም ስናወራ።
ያስቸግራል። አዎ።
በመልክም ራሱ በጣም መለየት ይከብዳል።
አዎ።
እኔ ብዙ ጊዜ አጥንቻቸው መጥቼ ራሱ አሁን በመሀል ላይ እንትን አደርጋለሁ። በበጎ አድራጎት ስራዎችም ላይም ትሳተፋላችሁ። በዛ ላይም ትልቅ ተሳትፎ እንዳላችሁ አውቃለሁ። እና ከዚህ ውጭ ደግሞ በበጎ አድራጎት ስራ ላይ የምታደርጉት እንቅስቃሴ ምን ይመስላል? እዛ ላይ
አዎ፣ በጎ አድራጎት ላይ እንሳተፋለን። ይሄ የመጣው ያው ካስተዳደጋችን ነው። ቅድም እህቴም እንደተናገረችው አባታችን የተቸገሩትን በመርዳት ይታወቃል። ሁሌ ከሰው ጎን በመሆን ያምናል። ያ ተጽዕኖ ፈጥሮብናል እና በዛ አማካኝነት ደግሞ እኛም የበኩላችንን በጎ ስራ ላይ ለማዋል ተነሳሽነት አሳደረብን። ከዛም ባለፈ ያው የቀድሞ የጤና ጥበቃ ሚኒስትር የሆኑት ዶክተር አሚር አማንም በዚህ ስራ በጣም የሚሳተፍ ስለነበረ ከእሱ ጋር በመሆን ብዙ ነገሮችን አድርገናል እና እኛ ደስታ ነው የሚሰጠን። አቅማችን በሚችለው መጠን እንረዳለን። ከዛም ባለፈ ደግሞ ያው የትርፍ ጊዜያችንን በዓላትን በማስመልከት የበጎ አድራጎት ድርጅቶችን እንጎበኛለን። ከኛ አቅም በላይ ለሆነውም ደግሞ የመንግስት ተቋማትን ሊሆን ይችላል፣ ባለሀብቶችን፣ የግል ሰዎች በግል እያናገርን እርዳታ እንዲያደርጉ እናደርጋለን እና ከምንም በላይ ልጆች አሁን በጎ አድራጎት ድርጅት ስትሄድ ወላጅ ህጻናቶች ይኖራሉ፣ ታዳጊ ሴት ተማሪዎች ይኖራሉ፣ አረጋውያን አሉ፣ የአእምሮ ህሙማን አሉ እና አብረህ እዛ ቦታ ላይ ስትሆን ከቁሳቁሱ በላይ ያንተ መኖር፣ ፍቅር ማሳየት፣ አብሮ ማሳለፉን ነው በጣም የሚወዱት። በተለይ የበዓል ጊዜ ብቸኝነት እንዳይሰማቸው፣ ማንም የለንም ብለው እንዳይሰማቸው አብረሃቸው ስትሆን የምታየው ደስታ ከምንም በላይ እርካታ ይሰጣል እና ያንን ነገር በጣም ደስ ብሎን የምናደርገው ነገር ነው።
ሚዲያውም ላይ ያላችሁ ደግሞ የራሳችሁ ዩቲዩብ ቻናል አለ፣ entertainment አለ። በጣም የሚያጓጓ በ coming soon የመጣችሁበት ያየሁት አለ። የሕክምናውም ላይ የምትሰሩት አለ ከሚዲያ ጋር። ሕክምናና ሚዲያን እንዴት ነው የምታጣጥሟቸው? እንዴት ነው ያላቸው ነገር?
አዎ፣ እኛ ያው የምናከብረው የምንወደው የሕክምና ባለሙያ ነን። በጣም ስራችንን እንወደዋለን፣ እናከብረዋለን። ግን ደግሞ ሁሌ የምናስበው ነገር አለ። ሁለገብነት መልካም ነው። ለመልካም ነገር ካደረከው፣ አጠቃቀሙን ካወክበት፣ ችሎታው፣ ፍላጎቱ፣ ዝንባሌው ካለ አንድ ሰው የግድ አንድ መስመር ላይ ብቻ መሆን የለበትም። አቅሙ ብቃቱ ካለው ሁለት ሶስት ነገር ቢሞክር ምንም ጉዳት የለውም እና እኛ ሙያችንንም ጭምር ነው የምንጠቀምበት ለሚዲያ ወይ ደግሞ እንደዚህ የማህበራዊ ነገሮችን ከልጅነት ጀምሮ ዝንባሌው አለን። ያ ማለት ሕክምናውን ትተን ወደዛ እንሄዳለን ማለት አይደለም። ሕክምናውን እየሰራን ያገለገልንበት በዛው ልክ ደግሞ ሙሉ ለሙሉ ባይሆንም ትርፍ ጊዜያችንን የእረፍት ጊዜያችንን በሚዲያው ላይ እናሳልፋለን እና ሕክምና ላይ ደግሞ ስትሆን ለሰው የምታስረዳው ነገር ይኖራል። በተለይ ትምህርታዊ ነገሮች ስለ ጤና። አሁን የራሳችን ዩቲዩብ ቻናል አንደኛ የከፈትንበት ምክንያት ያው ትዊንስ ክሊኒክ ኢትዮጵያ የተሰኘ ዩቲዩብ ቻናል አለን እና እዛ ላይ ጤናና ጤና ነክ የሆኑ ርዕሶችን ነው የምናነሳው እና entertainment ኡን የመረጥንበት ምክንያት አንድ ሰው ስለ ጤና ሲያወራ ወይ ደግሞ ሲሰማ ድርቅ ባለመልኩ ሲሆን ሰው ላይሰማ ይችላል፣ እንዳይሰለች ነው እና እያስተማርን ጥሩ ግንዛቤ እያስጨበጥን ለማሳለፍ ስለፈለግን ያንን የዩቲዩብ ቻናላችንን create አድርገን መስርተናል እና ሕክምናውን በማይነካ መልኩ ነው፣ ስራችንን በማይነካ መልኩ ነው የምናደርገው። እንዳልኩ በሁለገብነት ስለምናምን አንድ ሰው ብዙ ነገር መሆን ይችላል። ራሳችንን ገድበን አንድ ነገር ላይ ማስቀመጥ ስለማንፈልግ ወደዛውም አንዳንድ ጊዜ ዝንባሌያችንም ወደዛ እያደረግን የዩቲዩብ ቻናላችን ሁለት አይነት የዩቲዩብ ቻናል ነው ያለን። አንደኛው ቅድም እንደጠቀስነው ጤናና ጤና ነክ የሆኑትን ጉዳዮችን የምናወራበት የምናስተምርበት ነው። ትዊንስ ክሊኒክ ኢትዮጵያ ይሰኛል። ሁለተኛው ደግሞ entertainment ያለበት ነው። Ethiopian Twins Entertainment ይሰኛል። ሁለቱም የዩቲዩብ ቻናላችን ያው እዚህ ላይ ስለሚያገኙት subscribe በማድረግ ጠቃሚ ቪዲዮዎችን እንድታገኙ በአክብሮት እንጠይቃለን።
Subscribe ማድረግ እንዳትረሱ።
ከዩቲዩብም ባሻገር አዲስ ዘመን ጋዜጣ ላይ አምድ ይዛችሁ ራሱ ትጽፉ ነበረ።
አዎ፣ አዲስ ዘመን ጋዜጣ ላይ የጤና አምድ ነበረን። የዘመን ሐኪሞች ተብለን ነበር የምንጠራው እዛ ጋዜጣ ላይ። እዛ እንድንጽፍ በጠየቁን ሰዓት በጣም ደስተኛ ነበርን። ምክንያቱም አዲስ ዘመን አንጋፋ የሆነ ጋዜጣ ነው እንደሚታወቀው። እዛ ላይም የነበሩት ሰዎች ትልልቅ ጸሐፊ ጽሁፍ የሚጽፉ ሰዎች ነበሩ። ለምሳሌ እንደ መጋቢ ሐዲስ ምናምን ያሉበት ነበር እና ቅዳሜ ቅዳሜ ይታተም ነበር። እዛ ላይ ስለ ጤና ነክ ነገሮችን እንጽፍ ነበር። አንድ አምድ ነበረን ማለት ነው። የተወሰነ ጊዜ ጻፍንና ያው የክሊኒኩም ስራ የተለያዩ ነገሮች ሲመጡ ግን ትንሽ በጣም አጨናነቀን፣ መስራቱን ብዙም አልቻልንም። ያ ስለነበረ በመሀል አቋረጥን። ግን ከእግዚአብሔር ጋር ሁሉን ነገር ቦታ ቦታ ሲይዘን ያንን ነገር የመቀጠል አሁንም ሀሳቡ አለን።
ጥቁር አሜሪካኖች መንትዮች አሉ፣ የራሳቸው የቴሌቪዥን show ያላቸው። ከነሱ ህይወት ያያችሁት ነገር፣ ከነሱ ህይወት share ያደረጋችሁት ነገር ይኖራል? በአጠቃላይስ ለእናንተ ምሳሌ የሚሆኗችሁ ስኬታማ ከሆኑ መንትዮች እነማን ጠቅሰሉኛላችሁ?
አዎ፣ አሁን እንደተናገርከው ስኬታማ የሆኑ መንትያ ዶክተሮች አሉ። አፍሪካ አሜሪካዊ ናቸው። ኢድሪስ እና ጃሚል አብዱራህማን ይባላሉ። ሁለቱም የማህጸንና ጽንስ ስፔሻሊስቶች ናቸው። በአንድ አይነት ሙያ ላይ አንድ አይነት ስራ ላይ ነው ያሉት። ከዛ ባሻገር የራሳቸው TV show አላቸው። ስኬታማ ሐኪሞች ናቸው፣ መንትዮች ናቸው። በአጋጣሚ ነው እኛም ኢንስታግራም ላይ follow እንደሚያደርጉን ያወቅነው እና በዛ አማካኝነት አንዳንድ contact ነበረን ከነሱ ጋር። አንዳንዴ experience ኣችንን ልምዳችንን እንጋራለን እና በዛ አማካኝነት የእነሱን አንዳንድ ተሞክሮች ለእኛ ያካፍሉናል እና እነሱም እንደውም አንድ ቀን ኢትዮጵያ መጥተው እኛን እንደሚጎበኙ ነግረውናል። ምክንያቱም ብዙ ጊዜ በስራ የተለያየ ሀገር ስለሚሄዱ። ከነሱ ባሻገር ደግሞ ሁለት መንትዮች መስማት የተሳናቸው ኤርትራውያን አሉ። ሄሮዳና ሄርሞን ይባላሉ እና ትውልዳቸው በኤርትራ ነው። ከዛ 7 ዓመት እያሉ የተወሰነ እድሜ ከፍ ካሉ በኋላ ወደ UK ሄደው እዛ እድገታቸውን አድርገው ዛሬ ታዋቂ ሞዴሎች ናቸው። ጥቁር እንደመሆናቸው ሴት ሆነው መስማት ተስኗቸው ዛሬ ግን ስኬታማ የሆነ ህይወት ውስጥ ነው ያሉትና ፍላጎታቸውን ህልማቸውን አሳክተው እየኖሩ ነው ያሉትና እነሱ ለሁሉም መንትዮች ሞዴል ይሆናሉ ብዬ ነው የማስበው። ሁለቱም በተለያየ ስራ ዘርፍ የሚፈልጉበት ደረጃ ደርሰው ነው ያሉትና እነሱ በጣም ለኛ
ከእነሱ ጋር contact አለን፣ በኢንስታግራም ላይ እንገናኛለን። ያው ጥሩ ግንኙነት ይኖረናል ከዚህ በኋላም ብለን እናስባለን።
እነሱም እንግዲህ አንድ ቀን እንመጣለን ብለዋል። ከመጡ
አብረን እናያቸዋለን። እስኪ ወደ አንድ ጓደኛችሁ ልደውልና እስኪ እንስማ ምን እንደሚባል ስለ እናንተ ያሉ ነገሮች፣ ያልተነገሩ የተደበቁ ነገሮች ካሉ።
እሺ።
Hello፣ ጤና ይስጥልኝ ዶክተር ቃል ኪዳን።
እግዚአብሔር ይመስገን።
ካሌብ እባላለሁ። ከኢትዮጵያ ቴሌቪዥን ካሌብ ሾው ፕሮግራም ነው የምደውለው።
እሺ፣ ሰላም ካሌብ።
እንዴት ነሽ? ሰላም ነው ወይ?
እግዚአብሔር ይመስገን።
ስራ ሁሉ?
ሰላም ነው፣ እግዚአብሔር ይመስገን።
ስላገኘሁሽ ደስ ብሎኛል።
እኔም በጣም።
የዛሬ እንግዶቼ ጓደኞችሽን እንግዳ አድርጌያለሁኝ። ደብቀውኛል። ምንም ነገር ሊናገሩ ፈቃደኛ አይደሉም። በአንቺ በኩል አገኛቸዋለሁ ብዬ ነው ወደ አንቺ የደወልኩትና እስኪ ስለነ ቃል ጄሪ የምትይን ነገር ካለ፣ ያልተነገሩ ያልተሰሙ ነገሮች፣ መጠየቅ ያለባቸው ጥያቄዎች ካሉ ያለሽን ሀሳብ ልስማ ብዬ ነው።
እሺ፣ ቃልዬና ጀሪዬን የምንተዋወቀው ያው የመጀመሪያ ዓመት የሕክምና ተማሪዎች ሆነን ነው። ከዛ ጀምሮ እስካሁን በጣም የምንዋደድ የልብ ጓደኛሞች ነን። ጓደኞቼ በባህሪያቸው በጣም ሳቂታ፣ ተጫዋች፣ ቀልደኞች፣ በጣም ትሁትና ሰው አክባሪ ናቸው።
ኧረ አልቻልኳቸውም፣ አልቻልኳቸውም። ኧረ ቃል አልቻልኳቸውም።
የእውነት አለማጋነን በጣም በጣም ጥሩ ልጆች ናቸው እና የተቸገረን ሰው መርዳት፣ በደስታም በሀዘንም ሰዓት ደግሞ ከጎን ማታጣቸው በጣም ቁም ነገረኞች ናቸው።
እናመሰግናለን።
ተማሪዎችም እያለን በጣም በትምህርታቸው ጎበዞች፣ ታታሪዎች፣ በአስተማሪዎቻችንም ዘንድ በጣም ተወዳጆች ነበሩ እና እንደዚህ ናቸው ጓደኞቼ። በተፈጥሯቸው ሁልጊዜ አዲስ ነገርን ለመማርና የማያውቁትን ለማወቅ በጣም ይታትራሉ፣ ይለፋሉ እና ካሰቡበትም ደረጃ ለመድረስ ሰርተው ስለማይረኩ ደከመኝ ሰለቸኝ አያውቁም አላማቸው እስኪሳካላቸው እና አሁን የደረሱበት ስኬት ላይ መድረሳቸው እኔም ብዙ አያስገርመኝም። ብዙ challenge ኦች ቢያጋጥሟቸው ተስፋ መቁረጥ አያውቁም እና የአሁኑ ስኬታቸው እንደውም የመጀመሪያው ነው የሚመስለኝ እና እንደ እግዚአብሔር ፈቃድ ወደፊት ትልቅ ቦታ ይደርሳሉ ብዬ ነው የማምነው።
ገና ተጀመረ እንጂ ምኑ ተነካ እያልሽኝ ነው። ገና ተጀመረ ነው።
ብዙ ለእኔም ሆነ ሰዎች ምሳሌ መሆን የሚችሉ ናቸው፣ ያለማጋነን ማለት ነው።
እናመሰግናለን።
በጣም ነው የማመሰግነው ቃል።
እናመሰግናለን ቃልዬ።
እንደው ግን በዚህ መድረክ ላይ ቢጠየቁልኝ የምትይው ነገር አይጠፋም አንቺ ጋር ብዬ ነው። ብዙ ነገር አለ፣ እያስፈራሩኝ ነው እንዳይወጣ ነገር።
ብዙ ብዙ ነገር ስለምንነጋገር የማላውቀው ነገር ብዙ የለም። ብቻ ያው ጥያቄ የለኝም ለጊዜው። በቃ በርቱ፣ ያሰባችሁትን እግዚአብሔር ያሳካላችሁ ማለት ነው የምፈልገው።
አሜን አሜን።
በጣም ነው የማመሰግነው ዶክተር ቃል ኪዳን ስላገኘሁሽ በድጋሚ ደስ ብሎኛል።
ምንም አይደለም። እኔም አመሰግናለሁ።
መልካም የስራ ጊዜ ይሁንልሽ።
አሜን አሜን። ሁላችንም።
አልቻልኩም አወጣጣት። ሁላችንም የምንለውን ነገር ነው ያነሳችው። ለብዙ ወጣቶች አርአያ መሆን የምትችሉ ልጆች ናችሁ። ሰዎች ከጣሩ የሚመጡትን ነገሮች መቋቋም ከቻሉ ከየትም ተነስተው ትልቅ ደረጃ ላይ መድረስ እንደሚቻል ማሳያ ናችሁ እና እሱን ነው እሷም ያነሳችው። እንደው ግን ከእሱ ጋርም አያይዤ ለወጣቱ መማሪያ እንዲሆን እዚህ ለመድረስ በርካታ ውጣ ውረዶች እንዳለፋችሁ ምንም ጥያቄ የለውም። አንድ ሰው ሐኪም ለመሆን በራሱ ለመብቃት በርካታ ነገሮችን ነው የሚያልፈው። እናንተ ከዛ ባሻገር የራሳችሁንም የግል ሕክምና ክሊኒክ ከፍታችሁ በተለያዩ ሙያዎች ላይ በተለያዩ ስራዎች ላይ እየተሳተፋችሁ ነው ያላችሁትና ከእናንተ ህይወት ወጣቱ መማር እንዲችል ስኬት ማለት ለእናንተ ምንድን ነው? ወጣቱ ስኬታማ ለመሆን ምንድን ነው የሚጠበቅበት? እሱ ላይ እስኪ ያለውን ነገር።
እሺ፣ ያው የስኬት ትርጉም እንደ የሰው አመለካከት ይለያያል። ለአንድ ሰው ስኬት ብዙ ገንዘብ ማግኘት፣ ብዙ ፎቅ መስራት፣ ታዋቂ መሆን ሊሆን ይችላል። ለእኛ ግን ስኬት ምንድን ነው? አንድ ላሰብነው ወይ ደግሞ ላለምነው አላማ ግብ ማድረስ፣ ከደረስንበት በኋላ ደግሞ በዛ ነገር ደስተኛ መሆን። አንዳንድ ጊዜ መስሎን ከደረስን በኋላ ግን ደስተኛ ላንሆን እንችላለን። ልባችን ላይረጋ ይችላል። ግን አንደኛ ያለህበትን ደረጃ መውደድ፣ ራስን ማክበር፣ ያለህበትን ቦታ ደግሞ ከራስ አልፈ በዙሪያ ያለህን ሰው መጥቀም፣ ከዙሪያ ካለ ሰው አልፎ ደግሞ ሀገርን መጥቀም መቻል ነው። እና አንዳንድ ጊዜ ሰው አንተ እኮ ዝነኛ ነህ፣ አንተ እኮ አንደኛ ነህ ሲልክ ለአንተ የማይሰማ ስሜት ይኖራል። የዛን ጊዜ ራስን ነው የምትሸውደው እንጂ ያ value ለአንተ የማይሰጥ ከሆነ still አሁንም ገና የስኬት ደረጃ ላይ አልደረስክም ማለት ነው። እና ስኬት ሁሌ ራስን እያሸነፍን መሄድ ነው። ከዛሬ ነገ ራሳችንን ማሻሻል ነው። ከራሳችን አልፈን ደግሞ ሰውን መጥቀም ስንችል ነው። በዛ ሂደት ውስጥ ደግሞ ራሳችንን ማንነታችንን እየገነባን ስንሄድ ያ ራሱ ስኬት ነው ለኛ። እና ለወጣቶችም እኛ አርአያ ነን ብለን በማናስብበት ደረጃ ነው አሁን ላይ ያው አርአያ ናችሁ እያሉ አንዳንድ ጊዜ በስራ ቦታም በአጋጣሚዎች አንዳንድ ቦታዎች ላይ ታዳጊ ሴት ልጆች፣ ወጣቶች እንዲሁም እናቶች፣ ሴቶች ልጆች ያሏቸው በእኛ ክሊኒክ ራሱ ይመጣሉ እና ያለንን experience ወይ ደግሞ ልምድ ተግዳሮቶቻችንን ለእነሱ እንድናካፍል ይጠይቁናል። እና በዚህ ዘመን ለእኛ ትውልድ አርአያ መሆን መቻል ትልቅ ነገር ነው። እና እኛ እንደዛ ነን ብለን እንኳን አናስብም። ምክንያቱም እኛ ገና የስኬት ጅማሬ ላይ ነን እንጂ የስኬታችን መደምደሚያ ላይ አይደለንም። ገና ከዚህ በላይ ብዙ ነገር መስራት ይጠበቅብናል። ብዙ አላማም ስላለን አንድ ሰው አንድ ነገር ላይ ደርሳለሁ ብሎ ራሱን ማሳመን ሲችል ሲጀምር ነው ስኬት የሚጀምረው። ግን ሁሌ ራሳችንን ወደኋላ ባረግን ቁጥር፣ አልችልም ባልን ቁጥር ስኬት ላይ እንኳን ልንደርስ ገና አንድ step እንኳን ሳንሄድ ራሳችንን እንመልሳለን። እና ለወጣቶች መምከር የምፈልገው ምንድን ነው፣ በዋናነት አንድ ሰው መሰረት ያስፈልገዋል። መሰረታችንን አስተካክለን ካልጀመርን ፍጻሜያችን አያምርም። መሰረታችን ከተበላሸ ያስቸግረናል መንገዱን ለማስተካከል። ግን አስተካክለን ከጀመርን ፍጻሜያችን ያምራል። ስለዚህ ሁሌም base ወይ ደግሞ መሰረት ያስፈልገናል። ከዛም ባሻገር ብዙ ጊዜ ችላ የምንለው በተለይ በወጣትነት እድሜ የማያልፍ የሚመስለን ጊዜ ነው። ጊዜ በምንም አንመልሰውም። ትናንትናን ዛሬ በገንዘብ አልገዛውም፣ የዛሬ ዓመትን ዛሬ አልገዛውም። ስለዚህ አንድ ቀን ሲያልፍ፣ አንድ ሰዓት ሲያልፍ ምን አይነት ቁም ነገር ሰርቼ ያለፍኩ፣ ዛሬ ቀኔ በ productive ነው ወይ፣ ጥሩ ነገር ሰርቻለሁ ወይ ብሎ ማሰብ ያስፈልጋል። እና ጊዜን በአግባቡ ከተጠቀምን፣ መሰረት ካለን፣ ከዛ ውጭ ደግሞ ይሄ አንድ ነገር ስናደርግ ቅድመ ሁኔታዎችን ማወቅ ማለት ቅደም ተከተሎችን prioritize ማድረግ፣ የትኛውን ነው ቅድሚያ መስጠት ያለብን። አንዳንዴ የሚደርስ ነገር ላይ ቸኩለን እናደርግና የማይደርስ ነገር ይመስለንና ጊዜያችንን እናባክንበታለን እና አስቀድመን prioritize ማድረግ ያስፈልጋል ውሳኔዎች ላይ። አንዳንድ ጊዜ ደግሞ ስህተትን ፈርተን፣ ተግዳሮትን ፈርተን አንሞክርም። በመሞከር እናምናለን። ስንሞክር ነው የምንማረው፣ ስንሳሳት ነው የምንማረው። እንደውም በተሳሳትን ቁጥር የበለጠ እኛን ከበፊቱ እየተሻለ ያደርገናል እና ስህተትን ሳንፈራ፣ ተግዳሮትን ሳንፈራ ላመንበት ነገር መሞከር፣ risk መውሰድ ማለት እኛ ባለን ሙከራ የህይወት ተለምዶ ምንድን ነው፣ ብዙ ነገር ለመሞከር ራሳችንን እንጋብዛለን። እንሳሳትም አንሳሳትም እንሞክር፣ ካመንበት እንሞክራለን። ውሳኔ ደግሞ ያስፈልጋል ለሰው ልጅ። ማወላወል ብዙ ጊዜ ሽንፈትን ያመጣል፣ መውደቅን ያመጣል እና መወሰን መቻል፣ ተግዳሮትን መወጣት መቻል፣ እንደ ሁኔታዎች መቀበል እና ወደኋላ ሊመልሰን አይገባም ብዬ ነው የማምነው።
ትልቅ መልእክት ነው። ይድረስ ብለናል። በህይወት በርካታ ውጣ ውረዶች ይኖራሉ። ሁሉም ሰው ላይ ያለ ነገር ነው እንዲህ አይነት ነገሮች እና ከመጣችሁባቸው የህይወት መንገዶች ውስጥ እጅግ ፈታኝ ጊዜ ነበረ የምትሉት፣ ችግሮችም ሲያጋጥሟችሁ የምታልፉባቸው መንገዶች እንዴት ነው? በምንድን ነው ችግሮች የምታልፏቸው?
እኛ እሷ እንደነገረችህ በቤተሰብም ስናድግ ብዙ ጊዜ risk እንድንወስድ ይፈቅዱልናል። እኛም ደግሞ ያንን እያደረግን የመጣ ነው። በተለይ ስህተትን እንዳንፈራ አድርገው ነው ያሳደጉን እና ስህተት ካልተሳሳትክ አትማርም እና በመሞከር እናምናለን። ችግሮች ሲመጡ እንዳመጣጣቸው ነው የምንወጣቸው። ያንን ፈርተን አንሸሽም። እንደውም የሚባለውም እኮ የማይገል ነገር ያጠነክርሃል አይደለ? ስለዛ ያንን ነገር እኛም እምነቱ ስላለን ነገሮች፣ ችግሮች ወይ ደግሞ challenge ኦች ሲመጡ እንዳመጣጣቸው ነው እየተወጣን እየተነጋገርን፣ ከኛ አቅም በላይ ደግሞ ሲሆን ታላቅ ወንድማችንም እናታችን ቤተሰቦቻችን ደግሞ በጣም ከኛ ጎን ሁሌም ስላሉ ከእነሱ ጋር እየተመካከርን እንፈታለን። በዚህ ሁኔታ ነው እኛ የምናሳልፈው።
እስኪ ወደ ሁለተኛው እና የመጨረሻው የካርድ ጥያቄያችን እንምጣ።
እኔ ነኝ የምመርጥላት።
ቅድም ቃል መርጣለሽ፣ ቃል መልሳለሽ።
የተወሰነ መልሻለሁ።
አሁን ጄሪ ትመርጭላታለሽ፣ ጄሪ ትመልሻለሽ። እንዳየዋችሁ እንደዛ ነው ሊሆን የሚችለው። ከ1 እስከ 5 የመጨረሻውን ካርድ።
ከ1 እስከ 5 ለእኔ 2 ቁጥር አይደል? እኔ ሙሉ ቁጥር እምረጥላት።
ሙሉ ቁጥር መረጠችልሽ።
4።
4 ቁጥር። ካርድ ቁጥር 4 ለቃል። ስልጣን ነው የምሰጥሽ ለአንቺ ደግሞ።
እሺ፣ ምን አይነት ስልጣን?
በህይወት ለሌለ ሰው በህይወት እንዲኖር 5 ዓመት እድሜውን መጨመር ብትችይ ይህንን እድሜ ለማን ትሰጪዋለሽ? ምክንያቱ?
እሺ፣
5 ዓመት።
ይሄማ ቢኖረኝ ብዬ የምመኘው ስልጣን ነበር። ቅድም እንደነገርን አባታችንን እኛ አናውቀውም። የአንድ ዓመት ህጻናት ነበርን አባታችን በሞት ሲለየን እና ይሄ ስልጣን ቢኖረኝ አባቴን 5 ዓመት ተጨምሮለት ቢኖር ቢያንስ የ6 ዓመት ልጆች እንሆናለን። ጠረኑንም መልኩንም ቢያንስ ማስታወስ እንችላለን እና በታሪክ ሳይሆን እንደዚሁ መልኩን እያስታወስን መናገር እንችል ነበር። እና ለአባቴ።
የምትጨምሪው ነገር አለ? ቅድም እሷ መልሳለች።
አይ የለም። የለም።
ስለዚህ ያለውን 5 ዓመት እድሜ መጨመር ቢፈቀድልሽ ያን 5 ዓመት ለአባታችሁ።
ለአባቴ። አባታችን።
ደስ የሚል ነገር ነው። ደስ የሚል ቆይታ ነው ያደረግነው። ስላገኘኋችሁ በጣም ደስ ብሎኛል።
እኛም ደስ ብሎናል።
በመጨረሻ እስኪ ማለት ያለባችሁ ነገር፣ ማስተላለፍ አለብን የምትሉት መልእክት ካለ እድል ልስጣችሁና እንሰነባበት።
እሺ፣ ያው ለወጣቶች ማስተላለፍ የምንፈልገውን እሷ ቅድም ብላለች። አሁን ማመስገን የምንፈልጋቸው ሰዎች አሉ። በእኛ ሂደት በህይወት ሂደታችን ውስጥ ያሉ ሰዎች አሉ። በመጀመሪያ ፈጣሪ አምላካችንን እናመሰግናለን። ያው ለዚህ ያበቃን እሱ ነው። አሁንም ከዚህ በላይ ያው ከዚህ በኋላም እሱ ይርዳን። ቤተሰቦቻችን በሁለተኛነት እናታችን ያለ አባት ነው ያሳደገችን።
እሷን፣ ታላቅ ወንድማችንን፣ እህቶቻችን፣ ወንድሞቻችንን።
ለእናታችሁ ያላችሁን ፍቅር እስኪ በዚሁ የዘውትር ሁሌም እንደምትሉት ያላችሁን ፍቅር ግለጹላቸው። በካሌብ ሾው ስም እኔም ለእናቶች ትልቅ ክብር አለ።
እሺ፣ የእናታችን ስም ወይዘሮ ዳዲቱ ኬ ትባላለች። በጣም እንወድሻለን፣ በጣም እናከብርሻለን። አንቺ የእኛ ጀግና ነሽ። ያለ አባት አሳደገሽናል።
ጄሪ፣ የምትጨምሪው ነገር ካለ?
ለጊዜው ይብቃኝ። በጣም ይቅርታ፣ እንወድሻለን።
ደስ የሚል የቤተሰብ ፍቅር ነው ያለው። ደስ የሚል ፍቅር ነው ያላችሁ። እግዚአብሔር በዚህ ፍቅር መሀል በረከቱን ያወርድላችሁ። ሁሌም ደስተኛ በፍቅር የተሞላ ቤተሰብ እንዲሆን ከልብ እኔም እመኝላችኋለን።
እናመሰግናለን።
ስላገኘኋችሁ በጣም ደስ ብሎኛል።
እኛም ደስ ብሎናል። እንግዶች አርጋ አክብረ ስለጋበዝከን በጣም እናመሰግናለን። እግዚአብሔር ያክብርልን።
በጣም ነው የማመሰግነው ስለነበረን ቆይታ። ቀጣዩ ጊዜ ደግሞ የስኬት ጊዜ እንዲሆንላችሁ፣ በስኬት ደግመን እንደምንገናኝ እርግጠኛ ነኝ። መልካም ጊዜ ይሆንላችሁ።
እሺ፣ እናመሰግናለን።
በጣም ይቅርታ ግን።
ውድ ተመልካቾቻችን፣ እጅግ ከምንወዳቸው መንትያ ዶክተሮች ጋር ያደረግነው ቆይታ ይሄን ይመስል ነበር። ፍቅር የተሞላበት፣ ልብ የሚነካ፣ እጅግ ደስ የሚል ቆይታ፣ አስተማሪ የሆነ ነገር ነው የነበረን ቆይታ። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩን ጎልደን ቱሊፕ ሆቴሎችን ከልብ አመሰግናለሁ። እንዲሁም የዘውትር ተባባሪያችን አብሪኮ ፈርኒሽንግ በያለበት ምስጋናችን ይድረስህ። እንዲህ በአልባሳት ያሳመረኝ ታዴ ሀበሻን ከልብ አመሰግናለሁ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ነው።
የዚህ ፕሮግራም ስፖንሰር
ትዊንስ መካከለኛ ክሊኒክ።